8 በቅንፍ 139። ከይቅርታ ጋር አስቸግራችሁና የእግዚአብሔርን ቃል እናነባለን እስከ ቁጥር 18 ድረስ። እግዚአብሔር የተመሰገነ ይሁን። ለጌታ ቃል ክብር እንቆምና ይህንን ቃል አብረን እናነባለን። መዝሙር 138 በቅንፍ 139፣ ምናልባት እንግሊዝኛው የምታነቡ ሰዎች 139 ላይ ወይም አዲሱ መደበኛ ትርጉም 139። ለመዘምራን አለቃ የዳዊት መዝሙር ይላል። አቤቱ መረመርከኝ አወከኝም፣ አንተ መቀመጤንና መነሳቴን አወክ። ሐሳቤን ሁሉ ከሩቅ አስተዋልክ። ፍለጋዬንና ረፍቴን አንተ መረመርክ። መንገዶቼን ሁሉ ቀድመህ አወክ። የአመፃ ቃል በአንደበቴ እንደሌለ አቤቱ አንተ እነሆ የቀደመውንና የኋላውን አወክ። አንተ ፈጠርከኝ፣ እጅህንም በላዬ አደረግክ። አወቅኩት፣ እውቀትህ ከእኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ። ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ ባንተ ዘንድ አይጨልምምና፣ ሌሊትም እንደ ቀን ታበራለችና፣ እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራሁ ጊዜ፣ አካሌም በምድር ታች በተሰራ ጊዜ፣ አጥንቶቼ ካንተ አልተሰወሩም። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፉ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው! ቁጥራቸውም እንደምን በዛ! ብቆጥራቸውም ከአሸዋ ይልቅ ይበዛሉ። ተነሳሁ፣ እኔም ከአንተ ጋር ነኝ። አንደኛ ቆሮንቶስ ምዕራፍ 2 ደግሞ አነባለሁ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 ጀምሬ በጌታ በኢየሱስ ስም አነባለሁ። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለው ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን ይላል። ክብር ለእግዚአብሔር ይሁን። መንፈሳዊ ነን በሚል ርዕስ ዛሬ የእግዚአብሔርን ቃል እግዚአብሔር በሚሰጠኝ ኃይል አገለግላችኋለሁ። እግዚአብሔር ይመስገን። እንጸልያለን። ልዑል ሆይ እናመሰግንሃለን። አንተ ትልቅ አምላክና የተከበርክ አምላካችን፣ የተከበርክ አምላካችን፣ ውዱ አባታችን፣ ይህንን ጊዜ ስለሰጠህን በፊትህ ጌታ ሆይ የምናመልክበት፣ ላንተ የፍቅር ስጦታችንን እግዚአብሔር ሆይ በመታዘዝ የሚገባውን ነገር የምንሰጥበት፣ እርስ በርስ የምንገናኝበት፣ ቃልህን የምንሰማበት፣ በመንፈስ የምንረሰርስበት፣ የምንታጠቅበት፣ ለሰኞ እንደተባለው ለነገ፣ ለተነገ ወዲያ፣ ለሩጫችን፣ ለምንሄድበት፣ ለምንውልበት፣ ለምንሰራበት እግዚአብሔር ሆይ ኃይል ታጥቀን የምንሄድበትን ጊዜ እግዚአብሔር ሆይ ካንተ ካስተማሪያችን ጋር ኃይል ከሚሰጠን ከመንፈስ ቅዱስ ጋር የምንገናኝበት ጊዜ ስላመቻቸህልን ክብር ላንተ ይሁን። አባታችን እግዚአብሔር ሆይ ይሄ አንተ ያለህበት ነው ልዩ የሚያደርገው። የማንም የኔም የሌሎችም መኖር ሳይሆን አንተ ልዩ የሆንከው አምላክ በመካከላችን መኖርህ ነው። ማትታየው አምላክ በመንፈስህ ስትዳስሰን፣ ስትነካን ስለምናውቅ፣ ጌታ ሆይ ስታረሰርሰን፣ ጥያቄያችንን እግዚአብሔር ሆይ ጭንቀታችንን ስትወስድ፣ ስትገላግለን፣ ረፍት ስትሰጠን ስናውቅ፣ ጌታ እግዚአብሔር ስለምናውቅ፣ ይሄን ሁሉ ጌታ እግዚአብሔር ሆይ አንተ በመሃል ስላለህ ነው የምትሰራው።
ጌታ ሆይ፣ ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ተብሎ ተጽፏል። በስውር እየተመላለስክ፣ የምትዳስሰውን እየዳሰስክ፣ ደግሞ የሚነቀለው የሚፈርሰው የሚገለበጠውን እየገለበጥክ፣ እየሰራህ፣ የምታጽናናውን እያጽናናህ፣ ጉልበት አቅም ላነሰው ሰው አቅም እየሰጠህ፣ ነገ ማየት ለጨለመበት ሰው አይኑን እያበራህ፣ ተስፋ እየቀጠልክ ያለው አንተ ነህ። ልዩ የሚያደርገው ጉባኤውን ይሄ ነው። እናመሰግንሃለን፣ እንባርክሃለን፣ እንወድሃለን፣ ከፍ ከፍ እናደርግሃለን። አሁንም ሰማያት በላያችን ላይ ይከፈቱ፣ ያንተ ቃል ያረስርሰን። እንደሚገባ እኔ እንድናገር ወገኖቼ እንዲሰሙ ማስተዋልን ስጠን። ቅዱሱ መንፈስህ እኔንም እነሱንም ይቆጣጠር። ክፉ ሁሉ ይታሰር፣ ስራቸው ሁሉ ይፍረስ። የዘላለም አምላክ ሆይ፣ አንተ በዚህ ሰዓት አንድ ቦታ ወደ አንድ ወደምትፈልገው ነገር ፈቀቅ እንድታደርገን እጸልያለሁ። መረዳትን በፍጹም በመንፈስ ቅዱስ እንድትሰጠን እጸልያለሁ። በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ ጊዜውን ባርክልን፣ ቃሉን ባርክልን። ሁሉ ለአንተ ክብር ይሁን፣ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ጌታ የተመሰገነ ይሁን። በዚህ በመዝሙር መጽሐፍ ላይ ያለው መዝሙር 139 ላይ ያለው ቃል በሶስት ይከፍሉታል። የቁጥሩን አከፋፈል እንግዲህ እነሱ ከኔ በጣም የተሻሉ ሰዎች ናቸው። ይሄንን የቴዎሎጂ ምርምር የሚያደርጉ አዋቂዎች፣ የመጽሐፍ ቅዱስ አዋቂዎች፣ ግን አንዳንድ ጊዜ አንዳንድ ቁጥር ወደ ታችና ወደ ላይ ስለሚልብኝ እኔ የራሴን መዋቅር ነው የሰራሁት። የእነሱን ተከትዬ ግን አንዳንድ ቁጥሮች ወደዚህኛው መግባት አለባቸው ብዬ የማስባቸውን ነገር አንዳንድ ጊዜ እንደዛ አረጋለሁ፣ ከሀሳብ ጋር እንዲሄድልኝ። እና እነሱ ለምሳሌ የመዝሙር 138 በቅንፍ 139 የመጀመሪያውን part የሚከፍሉት ከ1 እስከ 4 ነው። እኔ ግን አምስተኛውን ቁጥር ጨምሬበታለሁ ማለት ነው። ብዙም አይርቅም፣ ግን ሀሳቡ አንድ ስለሚመስለኝ አንድ ቁጥር ወደ ላይ ጨምራለሁ ማለት ነው። ሌሎቹን እንዲሁ የተወሰነ ቁጥር ወደ ላይና ወደ ታች ሊል ይችላል። አቤቱ መረመርከኝ አወከኝም፣ አንተ መቀመጤንና መነሳቴን አወክ። ሐሳቤን ሁሉ ከሩቅ አስተዋልክ። ፍለጋዬንና ረፍቴን አንተ መረመርክ፣ መንገዶቼን ሁሉ ቀድመህ አወክ። የአመፃ ቃል ባንደበቴ እንደሌለ አቤቱ አንተ እነሆ የቀደመውንና የኋላውን አወክ ይላል። ሁሉም ስለ እውቀት ስለሆነ የሚናገረው ቁጥር 5ን ከዚህ የተነሳ ነው ወደ ላይ የጨመርኩት ማለት ነው። እንግዲህ ይሄ የመጀመሪያው ክፍል ከ1 እስከ 5 የሚያሳየን እግዚአብሔር ሁሉን ያውቃል የሚል ነው። እግዚአብሔር ሁሉን ያውቃል፣ ሁሉን አዋቂ ነው። ይኸው ሳነብ እስቲ ስሙት። አንተ መረመርከኝ አወከኝ። ሃሌሉያ። ይሄ በነገራችን ላይ ጥልቅ ነው። እኔ አሁን መኬ ማወቅ ስፈልግ research ለመስራት ቤቱ፣ ስራ ቦታ ምናምን እንደሚሄደው አይነት አይደለም የሚለው። የዚህ የቁጥር 1 አባባል አንተ every detail ስለ እኔ ታውቃለህ ነው። ሃሌሉያ። እኔ እንኳን አላውቀውም። አሁን እኔ እናንተ የምትሆኑ ስለ ነገ ምንም እውቀት የለንም። ቀጥለን ምን እንደምናደርግ፣ ምን እንደምንሆን ምንም እውቀት የለንም። መቼ እንደምንሄድ፣ መቼ እንደምንሰናበት እውቀት የለንም ወገኖቼ። እግዚአብሔር ግን ቀጥሎ ስላለው ነገርም ለዘላለምም ያለውን ነገር የኛን ያውቃል። የትላንትናውን አውቆት ነው የመጣ ነው። አሁን ደግሞ ያለውን ነገር አንተ መረመርከኝ አወከኝም፣ አንተ መቀመጤንና መነሳቴን አወክ። ማንም ሰው ፖሊስም ቢሆን የተደረገው ጋር ሄዶ ከድርጊት በኋላ ነው፣ ወይም ሌባ ሌባ የሚባለው ከድርጊት በኋላ ነው። እንደውም ፍርድ ቤት ሳያረጋግጠው ተጠርጣሪ ነው መባል ያለበት የሚል እኮ ይሟገታሉ። እንደተያዘ ሌባ ነው ሌባ ነው ሰው ማለት አይችልም፣ ሊከሰስ ይችላል በዛ ቃል። ምክንያቱም ፍርድ ቤት ግራና ቀኙን አይቶ ሲፈርድበት ሌባ ነው፣ ወንጀል ሰርቷል ሲባል ያን ሰዓት ያንን ሰው በዛ ስም ጋዜጠኞች መጥራት ይጀምራሉ። ወገኖቼ፣ እግዚአብሔር ግን ሳይሰርቅ በፊት ሰውየውን ያውቀዋል። ምንም ሳንታመም በፊት፣ ሳያልፍልን በፊት፣ ሳንደክም በፊት፣ ሳንበረታ በፊት እግዚአብሔር የእኛን detail ቀድሞ ያውቃል። ልዩ ፈጣሪ የሚያደርገውም ለዚህ ነው። ይሄ ሁሉ ሰው የተሰበሰበው አንድ ነገር ጋር ነው የመጣ ነው፣ እግዚአብሔር የሚባል ጋር። ማናችንም ለማናችንም እንኳ ተያይተን አንሰግድም። ወገኖቼ፣ ልዩ የሆነ አምላክ አለ። እግዚአብሔር ልዩ የሚያደርገው ወደ ቅዱሳን፣ ወደ ሰማዕታት፣ ወደ መላእክት እኩል የማላረጋቸውና ይሄን ተቃውሜ የወጣሁበት ምክንያት እና የኔም group ኦች እንደዚሁ ወገኖቼ እግዚአብሔር ልዩ ነው የሚል conviction ነው። እውነታው ይሄ ነው። እግዚአብሔር ቅዱሳን ሰማዕታት የሚባሉት ልክ እንደ እግዚአብሔር ሁሉን detail አያውቁም። ወገኖቼ፣ አውቆ ተጎጂን የሚረዳ፣ በየሆስፒታል ሄዶ ጠያቂ፣ ፈዋሽ፣ አዋላጅም ሴት አይደለም ወንድ ነው፣ እግዚአብሔር ነው። እግዚአብሔር ይባላል።
Because ይሄ ጥላቻ አይደለም፣ የሆነ ሰዎች ጥላቻ ሳይሆን ቅዱሳን ለምን እንጠላለን? እግዚአብሔር ያከበራቸውን ማክበር ነው ያለብን። ግን እውነታው እግዚአብሔር ሁሉን አዋቂ ነው። ሃሌሉያ! የሰውን ሁለንተና የሚያውቅ፣ ለመስራትም መፍቻው እጁ ላይ ያለ unique ነው እግዚአብሔር። እንሰግድልሃለን ልዑል ሆይ፣ እንሰግድልሃለን። አንተ ብቻ በሉት እስቲ ሁላችሁም አምላካችን ነህ። ሃሌሉያ! ለዚህ ክብር ታጨበጭባለህ። ለዚህ ጌታ ክብር ለእግዚአብሔር ይሁን። አንተ መቀመጤንና መነሳቴን አወክ። ሳልቀመጥ አሁን ሊቀመጥ ነው ይላል፣ ሳልነሳ እንደምነሳ ያውቃል ማለት ነው። ይሄ ሁሉን አዋቂነቱን የሚነግረን part ነው የመዝሙር 139። ሐሳቤን ሁሉ ከሩቅ አስተዋልክ። ገና ምን እንደማስብ ያውቃል። ከሐሳቤ በኋላ ምን እንደማደርግ እሱ ቀድሞ ያውቃል። ከሺህ ዓመታት በፊት ሁሉ ያውቃል። ሃሌሉያ! አካሌን ሁሉ ከሩቅ አስተዋልክ። ፍለጋዬንና እረፍቴን አንተ መረመርክ። መንገዶቼን ሁሉ ቀድመህ አወክ። እንዴት እንደሚያሳርፍ ልነግራችሁ አልችልም። እንዴት እንደሚያሳርፍ። ካየኋቸው የአማርኛ ድራማዎች እንጃ እስካሁን ድረስ የማላወዳድረው እረኛ የሚባል ድራማ ነው። I know እንደምታዩ ስለማቅ እኮ ነው በነገራችሁ። እና ሁልጊዜ በጉጉት ነው ምን ይሆን መጨረሻው ራሱ ማንም ከቅድስት ይልማ በስተቀር I think ወይ ከእሷ ጋር ከሚሰሩት ሶስቱ በስተቀር ማንም predict ሊያደርግ አይችልም። የሰው ለሰው አስተላለቅና እንትን ሰው ለሰው ትንሽ የምንጠረጥር አቶ አስናቀ እንዲሞት ያው የምንጠብቀው ነገር ነበር። ወረወረችው ወይም ወረወረው ሰውዬው። ክፋት የሞላበት ስለነበር የሆነ መጨረሻውን እንጠብቃለን እኛም አናቅም። ግን የእረኛዬን ግን በፍጹም ማለት ማን መንግስት ራሱ expect አያደርግም። እና እኛ በየቤታችን ስንሰቃይ እነ ቅድስት ይልማ ግን በቃ ያውቁታል። Wow፣ ዝም ብላ ከወር በፊት እንዴት እንደምጨርሰው ታውቃለች ማለት ነው። የእኛ ደራሲ እንደዚህ ነው። የእኛም መጨረሻ ያውቀዋል። Script ኡ ተጽፎ አልቋል። አንድ እንኳን ሳይቀር በመጽሐፍ ተጻፉ ይላል። የህይወቴ መጨረሻው በሙሉ ማን እጅ? ሃሌሉያ! በእውነት ለዚህ አምላክ እንሰግዳለን። ይሄ አምላክ ብቻ የኛ አምላክ ነው። ይሄ አምላክ ብቻ የኛ አምላክ ነው። ክብር ለእግዚአብሔር ይሁን። አንተ ታውቃለህ፣ መንገዶቼን ቀድመህ አወቅክ። የአመፃ ቃል በአንደበቴ እንደሌለ አቤቱ አንተ እነሆ የቀደመውንና የኋላውን አወቅክ። የቀደመውንም ታውቀዋለህ፣ ኋላ የሚለው ቀጥሎ ያለው ወገኖቼ አወክ። ከዛ በኋላ ከ6 ጀምሮ እስከ 12 ደግሞ ሁሉ ነገር በአንተ ቁጥጥር ስር ነው የሚል ነው ደግሞ መልእክቱ። አንብብላችሁ። አንተ ፈጠርከኝ፣ እጅህን በላዬ ላይ አደረግክ። እውቀትህ ከእኔ ይልቅ ተደነቀች፣ በረታች፣ ወደ እርሷ ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ። ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻ ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህ ትይዘኛለች። እግዚአብሔር የማይቆጣጠረው ስፍራ የለም። በረህ ሂድ አለ። ወርደህ ወደ ታች ወደ ጥልቅ ግባ፣ እዛ አለ። የሚገርም አምላክ ነው። አሁን አንዳንዶችን እኮ አሁንስ አንዱ ሰው እንዳመለጠበት ማለት ነው። ማርያም ታማልዳለች ሲል አማልዳለች ብሎ ያመለጠ የመኬ ጓደኛ አለ ጎንደር ላይ። ተሰብስበው ሁሉም ሊገሉት ነው፣ የመጨረሻ ቃል ይናገር ተብሎ በቅዳሴ ስፍራ ላይ ማርያም ታማልዳለች አታማልድም ሲባል ማይክሮፎኑን አቆረቡለት። አማልዳለች አለ፣ አመለጠ። Of course አላማለደችም። አሁን ቢሉት ነው ችግሩ። አሁን ካሉት ከባድ ነው። ለምን እዚሁ ስታቀን እኔ ሳቃችሁ እየጸለይኩ አይደል? እሷ ስታቅ ማትጸልይለት አልነበረም። አሁን ግን ምኑን ቀበሌ ምኑን ወረዳ ታውቀዋለች ነው። ምክንያቱም ሄዳለች አባቷ ጋር። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ በጣም የማንሰጋበት ነገር ልንገራችሁ፣ ይኖር ይሆን ብለን የማንሰጋበት የትም ቦታ ማለት ነው። እግዚአብሔር የትም ቦታ አንተ ብወርድ አለ፣ ብወጣ አለ፣ የትም ብትሄዱ። ይሄ ዮናስ፣ ነቢዩ ዮናስ ተናግሮታል። ምክንያቱም እዚህ ይኖራል ብሎ ያልጠበቀበት አሳ ነባሪ ሆድ ውስጥ አገኘው። ማን ይገባል እዛ? ሌሎች እነዚህ ሳይንቲስቶች እንኳን አንዳንድ ምርምር ውሃ ውስጥ የሚያደርጉ ሰዎች ለራሳቸው እንኳን ለመተንፈስ ኦክሲጅን ተሸክመው፣ ቅርብ ጊዜ እንደውም አንዳንድ ነገር default ተፈጥሮ የሞተ ሰውም አለ እዛ ውስጥ፣ ታውቃላችሁ። በዜና ውስጥ ለውስጥ ውሃ ውስጥ ገብተው ውቅያኖስ ውስጥ የሚመራመሩ ሰዎች ሞተው ዶክመንተሪውን አይቼዋለሁ። እግዚአብሔር ትንፋሽ ሳያጥረው፣ በር ሳይዘጋበት፣ ጨለማ ሳይረታው፣ ዝናብ ነው ቆይ እስቲ የበረዶ ይለፍ ሳይል በማንኛውም ሁኔታ ውስጥ ያለ የሚቆጣጠር፣ ሃሌሉያ። የትም ሄዳችሁ የማታጡት አምላክ፣ ሃሌሉያ። የትም ሄዳችሁ እግዚአብሔር የተመሰገነ ይሁን። ሃሌሉያ። እስቲ አብረን ይሄን ቁጥር 7 እንበለው። ከመንፈስህ ወዴት እሄዳለሁ? ከፊትህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ። ወደ ሲኦል ብወርድ በዚያ አለህ። ክብር ለእግዚአብሔር ይሁን። እንደ ንስር በሉ እስቲ የንጋት ክንፍ ብወስድ፣ እስከ ባህር መጨረሻ ብበርር፣ በዚያ እጅ ትመራኛለች፣ ቀኝ ትይዘኛለች፣ ቀኝ ትይዘኛለች። የት? እዛ የባህር መጨረሻ ብትሄዱ፣ ወደ ሰማይ እኛ 38,000 ጫማ ከዛ በላይ ማቅ አይመስለኝም እንግዲህ ባሉት በረራዎች ወገኖቼ፣ ከዛም በኋላ ቢኬድ ያለ የነሱ ማሽን ያልደረሰበት፣ ምናልባት ይቺ ቅርባችን ፕላኔት ጋር ነው አለ ማሽናቸው ሄደው፣ ከዛ ወዲያ አይቻልም ነው የሚሉት። ምክንያቱም ከሚሊዮን ዓመታት በላይ ስለሚፈጅ እስኪመለስ ድረስ ማሽኑ፣ ሰው አይኖርም፣ ቴክኖሎጂ አይኖርም፣ ምናምን አይኖርም። ሚሊዮን ዓመት የሚጠብቅ ነገር የለም ወገኖቼ። እግዚአብሔር ግን እዛም ይጠብቃቸዋል። ወደ ታችም ብንወርድ ወደ ላይም የትኛውም ከፍታ አስቡ፣ እግዚአብሔር አለ። የህንድ ውቅያኖስን፣ የአትላንቲክ Ocean ን፣ ፓሲፊክን ሁሉንም አስቡት። ዳር ድረስ እግዚአብሔር አለ። ቀኝ ትይዘኛለች። ሃሌሉያ፣ ሃሌሉያ። ምን አይነት እጅ ነው ያለው? ማይወሰን ሁሉን የሚቆጣጠር አምላክ። እጅግ አስደናቂ ምዕራፍ ነው። ጌታ የተመሰገነ። ለዚህ ነው የሆነ ነገር ቢያንሰውስ፣ ባይችልስ፣ እዚህ ድረስ ባይመጣስ፣ እጁ ብታጥርበትስ፣ ከሚሰጠው ነገር ወስዶበት ወስዶበት ቢጎልበትስ ብላችሁ እግዚአብሔር ላይ አትሰጉም። ማያበድሩት ባለጠጋ፣ በጭብጨባ ያልነገሰ ንጉሥ፣ የከበረ፣ ኃይል ማያንሰው፣ ማያረጅ፣ ከአብርሃም ዘመን ጀምሮ አሁን በሺህ ዓመታቶች ኃይሉ እንደዛው ነው፣ እንደዛው ነው። ማንም በጉልበቱ በዛው አታገኙትም። ማሽን ቢሆን ኮምፒውተር ቀስ ብሎ እየደከመ ይሄዳል። Process ማድረጉን ያዘገይባቸዋል። ስትከፍቱት ይንቀራፈፋል። ወገኖቼ ኃይሉ እንደዛ ፈረስ እንደ መጀመሪያው ጉልበቱ አይደለም። በኋላ ይደክማል፣ ይቆሳስላል። ከቁስሉ እንኳን መፈወስ አይችልም። መንገድ ላይ ይጥሉታል እስኪሞት ድረስ። በየመንገዱ ሞልቶ ልታዩ ትችላላችሁ። እዚህም አሜሪካ ወገኖቼ ኃይሉ የማይደክም፣ የምትሄዱበት ቦታ ሁሉ ያለ፣ እጁ የማይዝል፣ ሰዎችን ተሸክሞ ለዘላለም የሚኖር፣ ሁሉን የሚቆጣጠር እግዚአብሔር ይባላል። ይሄን አምላክ አመልካለሁ። ይሄ አምላክ የኔ አምላክ ነው። ይሄ አምላክ ያንቺ አምላክ ነው። ይሄ አምላክ ያንተ አምላክ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ከቁጥር 13 እስከ 18 ሶስተኛው part ነው። ከቁጥር 13 እስከ 18 ምንድን ነው? የምንም ነገር የመጨረሻው እግዚአብሔር ነው። መጨረሻው ምንድን ነው? እሺ፣ መጨረሻው እግዚአብሔር ነው። መጨረሻው እግዚአብሔር ነው። እንዲህ ይላል ቁጥር 13፣ አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬአለሁ፣ አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራሁ ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይኖር በመጽሐፍህ ተጻፉ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው! ቁጥራቸውም እንደምን በዛ! ብቆጥራቸውም ከአሸዋ ይልቅ ይበዛሉ። ተነሳሁ፣ እኔም ገና ከአንተ ጋር ነኝ። ሃሌሉያ፣ ሃሌሉያ። እኔ በስውር በተሰራሁ ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ክብር ለእግዚአብሔር ይሁን። የሚቆጣጠረን፣ ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይቀር በመጽሐፍ ተጻፈ። እስቲ አሜን። ሁሉ ነገር በእግዚአብሔር መጽሐፍ ተጽፈዋል። በእግዚአብሔር መጽሐፍ ከዚህ በኋላ የምናደርገው ቅድም እንደነገርኳችሁ ድርሰቶች እኛ ነን እንጂ የምንጨነቀው እግዚአብሔር መጽሐፍ ላይ አልቋል። ተዋኒዎቹ ላያውቁ ይችላሉ። የየሳምንቱ ነው የሚሰጣቸው፣ የየወሩ ነው የሚሰጣቸው። ቀጥለ ምንድን ነው የምናደርገው? እንዲህ ነው የምታደርጉት ይባላሉ። የቀረጻው ቦታ ይነገራቸዋል። ዳይሬክተሩ እንዲህ በሉ፣ እንዲህ ታጠፉ ይላቸዋል። ወገኖቼ ደራሲው ግን መጨረሻውን ያውቃል። የናንተ የኔ ደራሲ በመጽሐፉ ላይ የመጨረሻችንን አስፍሮታል። ክብር ለእግዚአብሔር ይሁን። ደስ ይበላችሁ። ስለዚህ ጎበዝ ሰው ምንድን ነው የሚያደርገው? ከደራሲው ጋር ይጣበቃል። እንዲህ ከሚያውቅ አምላክ ጋር፣ እንደዚህም በየስፍራው ከሚገኝ መቼም ጊዜ ከማይለወጥ ከማያረጅ ኃይል ከማያንሰው ከዚህ አምላክ ጋር ይጣበቃል። ነገራችን ሁሉ ጨርሶ ዞሮ ዞሮ መጨረሻው እሱ ጋር ከሆነ አምላክ ጋር ይጣበቃል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ እግዚአብሔር መንፈስ ነው። ከዚህ ምናልባት ከወር 2 ወር አካባቢ ላይ young adult ኦች ላይ የማተኩረው ትምህርት ነበረ። ምናልባት አሁን ጥቂት ጊዜ እቀጥላለሁ። ወገኖቼ ህይወት ለዋጭ ሰው ሁሉ ሊያውቀው የሚገባ እውነት እኛ መንፈሳዊ ሰዎች ነን። ይህን እንዲህ የሚያውቅ አምላክ ጋር እንዴት ነው የተወዳጀ ነው? ወገኖቼ መጨረሻችሁን ነገራችሁን ልታውቁ ከፈለጋችሁ ብቸኛው ነገር እሱ መንፈስ ነው። መንፈሳዊ መሆን የግድ ነው። መንፈሳዊ መሆን የግድ ነው። እንደዚህ ነገሮች በስጋ ምርመራ የምናውቃቸው አይደሉም። ወገኖቼ አካሄድን እንግዲህ የኔ ነገር በሙሉ ተጽፎ ካለቀ፣ ሁሉን አዋቂው ጋር የሰፈረ ከሆነ፣ መውጫ መግቢያውን እሱ ብቻ የሚያቅ፣ መጨረሻውን እሱ የሚያቅ፣ ቀጥሎ ያለው ሂደት እሱ እጅ እሱ መጽሐፍ ላይ ካለ ሰው የግድ ነው ከእሱ ጋር መወዳጀት አለበት። የግድ ነው ከእግዚአብሔር ጋር አብሮ መጓዝ አለበት። ክብር ለእግዚአብሔር ይሁን። ወገኖቼ መንፈሳዊ ዓለም ውስጥ ብዙ ነገር አልቋል። እግዚአብሔር መንፈስ ነው። መጽሐፍ ቅዱስ በዕብራውያን 11 ቁጥር 3 ላይ ሲናገር ምን ይላል? ይሄ የሚታየው ዓለም ከማይታየው እንደመጣ በእምነት እናስተውላለን ይላል። ክብር ለእግዚአብሔር ይሁን። የማይታየው ዓለም የመጣ ነው። ይሄ የመጣው real ነው አይደለም? ግን ከዚህ በላይ real መንፈሳዊ ዓለም ነው። እግዚአብሔር እኛን ያመጣን የሚኖረው በመንፈሳዊ ዓለም ውስጥ ነው። መንፈሳዊ ዓለም ውስጥ መንፈሳዊያን መላእክቶች አሉ። እግዚአብሔር ከነሰራዊቱ የሚኖርበት መንፈሳዊ ዓለም። እኛ ከ80 ከ70 በኋላ እግዚአብሔር ባርኳችሁ 100 ምናምን የምትገቡ አላችሁ። ከ100 የምታልፉ በመገለጥ አይደለም፣ እንዲሁ አለ አይደለም ጄኔቲኩ እና እንደዚህ የሚያልፉ ሰዎች አሉ። ዞሮ ዞሮ እቹ 100 እቹ 70 እቹ 80 መጨረሻ ወዴት ነው ሳላችሁ፣ መጨረሻው እግዚአብሔር ወደሚኖርበት ዓለም ነው የምንሄደው። መንፈሳዊ ዓለም real ነው። እዛ ነው አለቀ እምላችሁ። ከዛ ነው ትንቢት የሚመጣው፣ ከዛ ነው መልእክት የሚመጣው፣ ከዛ ነው የተጻፈውን ነቢያት የሚያነቡት፣ ከዛ ነው ህልም የሚያሳያችሁ፣ ከዛ ነው ራእይ የምታዩት። እግዚአብሔር የነገን አደጋ የነገን በረከት የሚያሳየው የሚያሳያቸው ለግለሰብም ይሁን በነቢይ በጸጋዎች በኩል ወገኖች ከየት ዓለም ነው? ከመንፈሳዊ ዓለም ነው። ከመንፈሳዊ ዓለም ክርስቶስ ከመወለዱ በፊት እንደሚወለድ ተነገረ። የሚሰቀልበት ቦታ፣ አብሮ የሚሰቀሉ ሰዎች፣ ሲሰደድ የሚሰደድበት አገር ተጠቀሰ። ለምን? ከሺህ ዓመት በፊት ኢሳይያስ ጠቀሰው። መከራ እንደሚቀበል፣ እንደሚሞት፣ ከመከራውም በኋላ እዛው እንደማይቀር፣ እንደሚነሳ፣ ከተቀበለው መከራ ዘሩን እንደሚያይ። ወገኖቼ ከየት ዓለም ነው ይሄ? ከመንፈሳዊ ዓለም ነው። መንፈሳዊ ዓለም ሁሉ ነገር የታወቀ ነው። ከአጥንት አንድ አይሰበርም የሚል ቃል ይፈጸም ዘንድ አጥንቱን አልሰበሩም ይላል። የተጻፈው ነው የተፈጸመው። እስቲ አሜን አሜን አሜን። ሊገሉት ሲሉ አልገደሉም፣ ጊዜው ስላልደረሰ ተዉት ይላል። ወገኖቼ በመካከላቸው ሾልኮ ሄደ ይላል። ለምን? መጀመሪያ ስለ እሱ የተጻፈው ቦታ ላይ በዛ ሁኔታ እንደሚሞት አልተነገረም። ያልተነገረው አይሆንብህም፣ የሆነው ግን ይሆናል። የሚሆነው ከመሆን አያልቅም፣ አያመልጥም። ወገኖቼ የማይሆነውም ምንም ግፊት ስለመጣ አይሆንም፣ አይሆንም። ደግሞ የእግዚአብሔር ነገር ይሆናል። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ወገኖቼ ቅርብ ቅርብ ምናልባት መቼም አንዳንድ ሰዎችም ታውቃላችሁ፣ ቅርብ ለኢየሩሳሌም የሚባሉ ሀገሮች አሉ፣ የድንበርተኞች። ወዴት ነው? ወደ ቅርብ አይደለም የሚሸሸው። ልጄን ከግብፅ ጠራሁት የሚለው ይፈጸም ዘንድ ይላል። ቃል አለ። የሚሆነው ቃሉ ነው፣ ቃሉ ነው። ወገኖቼ በምንም ሁኔታ የምታልፉት በረከቱም ጉለቱም የእግዚአብሔር ቃል እንደተጻፈው ነው። ስለዚህ ምን ማድረግ አለብን? ጎበዝ ሰው ወገኖቼ ይሄን መመርመር አለብን። ቆሮንቶስ ላይ እንደዚህ ይላል። ቆሮንቶስ ላይ ያነበብኩት እንደዚህ ይላል ከቁጥር 10 ጀምሮ፣ መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራል፣ ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለው ማንም አያውቅም። እኛ ግን፣ ይሄን አብረን ብንል ደስ ይለኛል። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ። ክብር ለእግዚአብሔር ይሁን። ነገህን ማወቅ ትፈልጋለህ? ሁኔታውን፣ እግዚአብሔር ያዘጋጀልህን resource፣ even የባለጠግነትን ልክ፣ በመንፈሳዊ ስፍራ የተሰወረልህን ርስት፣ የርስት ልክ ባለጠግነት የውስጥ አይኖች ሲበሩ ነው ጳውሎስ በኤፌሶን ላይ ያለው። በስጋ አይን አይታይም። በስጋ አይን ግንብ ነው የምታየው፣ ወይም pillar ነው የምታየው፣ ወይም ወንበር ነው የምታየው፣ ቁሳቁስ ነው የምታየው። እኛ መንፈሳዊ ነን፣ ከእግዚአብሔር የተሰጠንን። እስቲ እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም። ሃሌሉያ! የዓለም መንፈስ የተቀበለ ሰው ዓለም ውስጥ ያለውን ነው የሚያውቀው። ዓለም ውስጥ ያለውን 300 ካሬ ያያል። ዓለም ውስጥ ያለውን የተከራየበትን ቤት ያያል። ዓለም ውስጥ ያለ የሰጠውን ይህም በቃ ትናንሽ ነገር ያያል። ወገኖቼ፣ እኛ ግን ከእግዚአብሔር የተሰጠንን እናውቅ ዘንድ፣ ከእግዚአብሔር የተሰጠ መንግስት አይደለም የሰጠን፣ ከእግዚአብሔር የተሰጠን መንፈሳዊ የሆኑ እጅግ የትየለሌ በረከቶች፣ የትየለሌ ህይወት ውስጥ ገና የሚያልፉ ህይወቶች፣ ያልተኖሩ ገና የምኖራቸው፣ ሃሌሉያ፣ ድርሰት ውስጥ ያሉ፣ ተጨርሰው መጽሐፍ ውስጥ ያሉ፣ እኛ ያልኖርንባቸው፣ ያልሄድንባቸው፣ እንዴት ነው የምናውቀው? ከእግዚአብሔር የተሰጠንን መንፈስ ስንቀበል ነው የምናውቀው። ከእግዚአብሔር የተሰጠንን ለማወቅ፣ እግዚአብሔር ያዘጋጀልን ለማወቅ ከእግዚአብሔር የተሰጠንን መንፈስ መቀበል አለብን። ሃሌሉያ። ይሄ የሌለው አያውቅም። የዓለም መንፈስ ነው ያለው። የዓለም መንፈስ የሚያሳያችሁ ደግሞ ዓለም ውስጥ ያለውን ነገር ነው። ለዚህ ነው ብዙ ሰው ብዙ ለቅሶ የሚበዛው፣ ጎደለኝ የሚበዛው፣ ይህ የለኝ የሚበዛው። ምን መሰላችሁ? ያኛው አይን አልተከፈተም። ያየው የተቀበልነው ይሄን ስለሆነ እዚሁ እንፎካከራለን። እንዴት የኔ ጂፕ መኪና አልሆነም? እንዴት ቴስላ አልሆነም? እንዴት ወንበሬ ሰፋ አላለም? እንዴት ወንበሬን እንኳን ሰፋ አላሰጠኝ? ጭቅጭቅ ይሆናል ወገኖቼ። አይን ሲበራ ግን እግዚአብሔር ላንተ ያዘጋጀው ከእግዚአብሔር ዘንድ በመንፈሳዊ ዓለም የተከማቸልህ ሀብት፣ ክብር፣ ኦ ክብር ለእግዚአብሔር ይሁን። አተያያችን ይቀየራል። አስተሳሰባችን ይቀየራል። ከእግዚአብሔር ያለውን ነገር የምናውቀው ከእግዚአብሔር የሆነውን መንፈስ ስንቀበል ነው። ከእግዚአብሔር የሆነውን መንፈስ ካልተቀበልን አካሄዳችን ላይ ግራ ይገባናል። እግዚአብሔር ያዘጋጀው ነገር ሳናቅ እንሞታለን። ወገኖቼ፣ ለተለያየ ነገር ዓለም የሚሆነውን ዓለም በሚያለቅስበት እናለቅሳለን። ዓለም ባለው እንቁልልጮ ውስጥ እንገባለን። ዓለም ባለው ዘረኝነትና ፉክክር ውስጥ እንገባለን። ከዛ ወጥተህ አዲስ እይታ ማየት እንድትጀምር፣ አዲስ እስትንፋስ መተንፈስ እንድትጀምር የእግዚአብሔር መንፈስ በውስጣችን ይኑር። አይናችን ይከፈታል። ክብር ለእግዚአብሔር ይሁን። መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። አተያያችን ራሱ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን ነው መንፈስ የሚለንን ነገር የምንቀበለው እንጂ በስጋዊ ጥበብ አይደለም። ዋ፣ ይሄ የምለው ሁሉ እንግዳ ነው። ለማን? ለፍጥረታዊ ሰው። ቁጥር 14 ላይ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው። የእግዚአብሔር መንፈስ ነገር ምን ማለት ነው? የእግዚአብሔር መንፈስ ነገር በመንፈስ የሚሰራ ነገር እ በመንፈስ የሚሰራ ነገር። ቅርብ ጊዜ አንድ የሌላ church ሰው በሆነ አጋጣሚ ተገናኘንና መንፈሳዊ ነገር እያወራን ነበር። ያው በፊትም የማውቀው ልጅ ነው እና church ኣቸው ሌላ ነው እና ከሌላ state መጥቶ እኔም የማውቀው አንድ አገልጋይ በቃ ስልጠና ሰጥቷቸዋል የአንድ ቀን ሙሉ እና በጣም ታምራት እግዚአብሔር የሰራውን ስራ በሙሉ እሱ በሚዞርባቸው የዓለም ክፍሎች የሚሰማውን ሁሉ በመጽሐፉ የሚያሰፍርና በየስብከቱ መሀል እንደዚህ የሚጠቀም ሰው ነው አውቃለሁ። እና ምን እንዴት ነበር አልኩት። እሱ ራሱ ብሎ ጠቀሰልኝ። አሁን የሆኑ ሰዎች የሆነ ሀገር ለእግዚአብሔር አገልግሎት፣ ለወንጌል አገልግሎት የሆነ ሀገር ሄዱና ከምዕራባውያን ምድር፣ ከዛ በኋላ በጀቱ አለቀባቸው። ከዛ በኋላ በጀቱ ሲያልቅባቸው ብሏል ያ ሰው እንግዲህ ሲጸለዩ ጸለዩና ምክንያቱም በስህተት የበጀቱት በጀት ቀድሞ አለቀባቸው። ይህን ታውቃላችሁ አንዳንዶቻችሁ ስለሰማችሁ። ከዛ በኋላ እሺ አልኩት። ታዲያ እኔ ነገሩን አውቅ ስለነበረ እሺ ታዲያ ምን አሁን እንዲህ አይነት foolish የሆነ ነገር እንዴት ይነግረናል አለኝ። ምክንያቱም ቀጥሎ ምንድን ነው አለ፣ በየቀኑ ሶስት ሶስት ይሁን አምስት አምስት ዳቦ ለእነዛ ሰዎች ያመጣ ነበር እግዚአብሔር። እንዴት እንደሆነ አያውቁም። ይበላሉ። ያን ዳቦ እየበሉ አለቀ። ይሄ ማያምን እስቲ እጁን ያንሳ። እግዚአብሔር እንዲህ አይሰራም የሚል አይሰራም እንደዚህ እንዴ ሶስት ዳቦ አይሰጥም? እንዲህ አይነት foolish ነገር ባይነግሩን አለኝ ልጁ። አጠፉም እኮ እዚህ ራሱ አሁን በመገለጥ እኔ አሁን ብጨፍን እኮ አወጣቸዋለሁ። ማለት ከባድ ደረጃ ደርሰናል። በቃ በ calculation ሆኗል። የሆነ ዶክተር የምንለው ነገር አለን፣ ጠበቃ በቃ ይሄ ምድራዊ ነገር ውስጥ የዓለም መንፈስ ገብቶብናል። እግዚአብሔር የሚባለው ነገር ቀስ ብሎ አልወጣም፣ አፋችን ላይ አለ። እንደ ሰርዴስ፣ ሰርዴስ ትመስለኛለች። ኃይሉን ክደው በቃ ስም ብቻ ሆኗል አይደል? ኃይሉን ግን ክደሃል፣ ስም ብቻ አለህ ነው የሚለው። እዚህ የሞተውን ነገር አንቃ ብሎታል። አያችሁ፣ መተማመን የሚባል ነገር፣ እግዚአብሔር ይሰራል የሚባል ነገር ለፍጥረታዊ ሰው መንፈሳዊ ነገር ሞኝነት ነው፣ ሊቀበለው አይችልም። እንዲህ ይላል፣ የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም፣ ያስቀዋል። እንደውም እኔ ልጁን እያወራኋት ሌላ መንፈሳዊ ሰው ተጠጋንና ምንድን ነው የምትባባሉታልና ሲነግረው በቃ ያስቀዋል። አንተም ይሄን ታምናለህ ብሎ ማለት ነው። ኧረ እኔ ሌላ ሁሉ ነው የማምነው። በጣም አስገራሚ ነው። እግዚአብሔር እኮ ታምረኛ አምላክ ነው። ለምን መሰላችሁ? የዚህ difference ነገር ባልና ሚስት እንኳን ሊለያይ ይችላል። በዚህ ሀሳብ ለምሳሌ አንዱ አይኑ ይከፈታል፣ አንዱ አይከፈትም። አንድ ቤት የመኖር ጉዳይ አይደለም። እግዚአብሔር አይናችንን ይክፈት ይክፈት። የመመላለስ ጉዳይ አይደለም። የመመላለስ ብዛት አይናችንን ካልከፈተ በጣም ከባድ ነው። የእግዚአብሔር አሰራር፣ የመንፈስ ነገር አሰራር ሞኝነት ይሆንብናል። ይሄ ወደ የት ነው የሚያደርገው መሰላችሁ? ወደ መንፈሳዊነት አያመጣም፣ ወደ ፍጥረታዊነት ነው የሚያመጣችሁ። ፍጥረታዊነት በዝቷል። በ logic የሚያምኑ፣ ጥሩ በሚመስል ብዙ አናብዛው በሚል ተአምራትን የሚክድ በርካታ መጽሐፍቶች ያንን ጥሩ ነገር እያለላቸው መንፈስ የለም፣ cease አድርገዋል፣ ተአምር የለም፣ ድሮ ለ sign ብቻ ነው የተጠቀምበት የሚሉትን የሚያነቡ፣ ያን ቪዲዮ የሚያዩ ሰዎች በዝተዋል። ለምን መሰላችሁ? ይሄ የሚገፋን ከመንፈሳዊ ዓለም እያወጣን ነው። እኛ መንፈሳዊያን ነን። ለፍጥረታዊ ሰው በደንብ ልድገምላችሁ፣ የእግዚአብሔር መንፈስ ነገር በመንፈስ የሚሰራ፣ በመንፈስ የሚደረግ ተአምራት፣ በመንፈስ የሚከናወኑ ነገሮች ሞኝነት ነው፣ አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። እግዚአብሔር በዚህ ቃል አይኖቻችንን ይክፈት። በምንድን ነው የሚመረመረው የእግዚአብሔር ነገር? በመንፈስ። ይዋቸው ውስጥ አሁን mock እያረግን አይደለም መንፈሳዊ ነገር የሚታወቀው። ስሜታችንን እየጨመርንበት አይደለም መንፈሳዊ ነገር የሚታወቀው። ልክ ነው፣ abuse አድርገውታል። እችን የዋህነታችንን፣ እችን ቅንነታችን ሰይጣን በሌላ system ተነስቶብናል። ክዳኑ ላይ የሚበጠበጥ ነገር አድርገው ሃይላንዱን ዘግተው በጉባኤ ፊት ካሜራ ፊት የሚሰሩት ወንጀል እያየን ነው። አሁን ይሄንን ወደ ወይን ጠጅ ጌታ እንደቀየረው እንዴት እንደሚቀይር ተመልከቱ ብለው ጥቂት ያሰማሯቸውን ጀሌዎቻቸውን እንዲበጠብጡ ይደረጋል። ያ ውሃ ወደ ክዳኑ ሲነካው ክዳኑ ላይ ካለው ቀለም ጋር ይገናኛል። ውሃው መቀየር ይጀምራል። በዚህ ምክንያት ያስጨበጭባሉ፣ መባ ይሰበስባሉ። በቃ ማሙሻ እንዳለው እንትኑ ይሄ ቀይዋ ጠቆረች ምናምን ይሄ ቁማር ምን መስራት ትችላላችሁ፣ መብታችሁ ነው አለ። ግን እስቲ ከእግዚአብሔር ቤት ወጣ አድርጋችሁ በሩ ላይ ብትሰሩ ነው ያላቸው፣ ወይ ገበያ ጋር ብትሰሩት። ቁማሩን ቤት ማምጣታቸውን እንጂ ቁማሩ እኮ አለ፣ ይገጥመናል እኮ፣ አስማታዊ ስራ እኮ አለ። ወገኖች፣ ይሄን ስለምንሰማ የእግዚአብሔር ነገር እየቀለለብን የእግዚአብሔር ነገር እያን እኔ conviction አለኝ ወገኖቼ፣ እስከ ህይወቴ ህልፈት ድረስ የእግዚአብሔርን ታምር መናገር እፈልጋለሁ። እግዚአብሔር በትውልድ ውስጥ እንዲቀልል አልፈልግም። በአባቶቻችን የሰራ አምላክ ዛሬም ሕያው እንደሆነ መናገር እፈልጋለሁ። እግዚአብሔር ታማኝ አምላክ ነው። አንዳንድ ነገር ሰዎች abuse ስላደረጉት ብለን አሁን እንደማይሰራ እንደ ባይተዋር እንደማይመለከተን አይተን mock እያደረግን እየተጫወትንበት የምንሄድበት ዘመን አይደለም።
ወገኖቼ፣ እንዲህ እያለ ብዙ ትውልድ እግዚአብሔርን ከልብ ውስጥ እያወጣ ነው። ከመንፈሳዊነት ወጥቶ ፍጥረታዊ የሆነ ነው። በኋላም እነግራችኋለሁ። ዓለማዊ የሚባል ሶስት ነገሮች ናቸው። ፍጥረታዊ ሰው አለ፣ መንፈሳዊ ሰው አለ፣ ዓለማዊ ሰው አለ። ሶስቱን ጥቂት እናገራለሁ። ፍጥረታዊ ሰው ይሄ ነው። የፍጥረታዊ መለኪያ ምንድን ነው ካላችሁኝ፣ ፍጥረታዊ ይሄው ነው ስራው። ምንድን ነው የሚሆነው? የእግዚአብሔር መንፈስ የሚሰራውን ስራ አይቀበልም። ለምን የማይቀበለው? ነገርየው የሚመረመረው በስጋ አይደለም፣ በአእምሮ አይደለም፣ እስቲ ይሄን ነገር ይኸው በሚል አይደለም ወገኖቼ፣ ቀበሌ አይደለም። የእግዚአብሔር ነገር በመንፈስ የሚሰራ ስለሆነ የሚመረመረውም በመንፈስ ነው። ቅድም ከእግዚአብሔር ያለውን ነገር የምናውቀው በመንፈስ ነው ብያችኋለሁ። መንፈስን ያልተቀበለ ሰው ሊገባው አይችልም። ተሞሉ የምንለው ለዚህ ነው። መንፈስ ቅዱስ የሌለው ሰው logic ነው የሚያምነው፣ አይቀበልም። አሉ እኮ ወንድሞቻችን፣ ወንድሞቻችን ምላችሁ እንዲሁ ክርስቶስን ስለሚጠሩ ነው። አባቶቻችን ሁሉ ይባላሉ። እዚህ ምድር ላይ ሰፊ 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 መጽሐፍቶችና ሰፊ ቤተክርስቲያን የሚመሩ ሰዎች ናቸው። ረጅም ዕድሜ ጠገብ ሰዎች ናቸው። ግን መጽሐፎቻቸውን ያታክታቸዋል፣ ያቅለሸልሻቸዋል። እጅግ አሪፍ ነገር ይጽፉና መርዝ ይከቱበታል። ቅርብ ጊዜ አንድ መጽሐፍ በጣም ወዶ ሰው ነው፣ ብዙ መጽሐፍ የተጠቀምኩበት ሰው ነው፣ ነጭ ነው። ግን በቃ ያጠናው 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 መርዝ ከቶበታል። በሐዋርያትና በነቢያት መሰረት ላይ ተመስረታችሁ ስለሚል አሁን ትንቢት የሚባለው ነገር አይሰራም። ለመሰረት ነበር የሚጠቅሙት ሐዋርያት፣ ነቢያት ተመሰረተ። አሁን ዳግመኛ መሰረት አትመስርቱ የሚለውን የቆሮንቶስን ቃል ጠቅሶ አሁን ነቢይ አያስፈልግም ብሎ ደመደመ። አዘንኩ። Of course እንትኑ ለመርዙ ብዬ እንትኖቹን መጠቀም ከሰውየው አላቆምኩም። መርዙን ግን ስንቱ ሰው ነው መርዝ እያወጣ የሚጠቀመው? አብሮ ይጠጣል እንጂ። ወገኖቼ፣ እኛ በተአምራት ዛሬም ሲዘመር ልባችን እየሞቀ የምናጨበጭብበትን በሙሴ እጅ የተሰራውን የባህር መከፈል ተአምራት እዛ ሰፈር ብትሄዱ እጅግ በብዙ ሺህ ጉባኤዎቻቸው መካከል በጻፏቸው መጽሐፎችና በስብከቶቻቸው እንዲህ አይነት ክደት አላቸው። ይሄ ትልቅ ወንዝ የሚባል ነገር አልተከፈለም። ምንድን ነው ታዲያ? አጠገቡ በምርመራ የተገኘ ትንሽ ወንዝ አለች። ተመሳሳይ የአባይ ወንዝ ነች። እንደዚህ ድንጋዩ ይታያል። ጣ ጣ ጣ ብለው ነው የተሻገሩት አለ። እና ቢሊ ግራሃም ይመስሉኛል ምን አሉ? Okay፣ ጣጣ እያሉ 600,000 ሰው ተሻገረ እንበል፣ ግን ፈርዖንና ሰራዊቱንም የዋጠው ያቺ ትንሽ ወንዝ መሆኑን ግን አብረህ ዋጥ አሉት። ክደታቸው በዛ። ምንም ነገር ሳናቅማማ በ famous በቃ ፖስተር ላይ ካየነው እምንውጠው በዛ። ወገኖቼ፣ እኛ መንፈሳዊ ነን። በመንፈስ የሚደረገውን ነገር በመንፈስ እንመረምራለን። ተአምራት እንቀበላለን። ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬም ተአምራት ይሰራል። እግዚአብሔር ዛሬም ተአምራት በሕይወታችን ይሰራል። እስቲ ያልደከመ አምላክ አለኝ በሉ። የማይደክም አምላክ አለኝ በሉ። የማይለወጥ አምላክ አለኝ በሉ። ለነፍሳችሁ ንገሯት፣ የማይለወጥ አምላክ አለኝ በሉ። ክፉ የስህተት ትምህርት በሮ ይውጣ በኢየሱስ ክርስቶስ ስም። እግዚአብሔርን የሚክድ፣ ተአምራት የሚክድ፣ ከመንፈሳዊ ዓለም ውስጥ እያወጣን ፍጥረታዊ እያደረገን ያለ አስተሳሰባችን እውቀት በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ሽሬዋለሁ። ከአእምሮአችን ላይ የተመታ ይሆን፣ የተነቀለ ይሆን። ወገኖቼ፣ ተአምራት የሚባል አሁንም አለ። ግን በምንድን ነው የሚመረመረው? በመንፈስ ነው። ቁጥር 15፣ መንፈሳዊ ሰው፣ ርዕሴ እሱም አይደል? መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። ሃሌሉያ ሃሌሉያ። መንፈሳዊ ሰው መንፈሳዊ ማንነቱን ያገኘው ማዕረግ እንዴት ነው? አሁን እዚህ ለተሰበሰበ ሰው ችግር የለብኝም። ምክንያቱም ሁላችንም ክርስቲያን ብቻ አይደለንም፣ እናውቃለን። ዳግመኛ የተወለዱ born again Christians ነን አይደለም? እስቲ ዳግመኛ የተወለዱ ምን ክርስቲያኖች። ዳግመኛ ምንድን ነው ዳግመኛ መወለድ? ዮሐንስ ምዕራፍ 3 በምን? ከመንፈስ፣ ከመንፈስ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን ኢየሱስን ሲያገኝ ምን ሆኗል? አዲስ ፍጥረት ሆኗል። አሮጌው ነገር ፍጥረታዊ፣ ይሄ የሚፈላሰፈው፣ ይሄ የማይቀበለው፣ ይሄ በቃ አለ እንዴ፣ እንዲህ ይሰራል እንዴ፣ እግዚአብሔር ዳቦ ሊያቀርብ ይችላል እንዴ፣ ባዶ ሳህን ላይ ሊያበላ ይችላል እንዴ ምናምን የሚለው አሮጌው ነገር እስቲ አልፈዋል፣ አልፈዋል። እነሆ ይልና ሁሉም ነገር አዲስ ሆኗል። ምንድን ነው አዲስ ሆኗል? ምን እኛ ምን የተቀየረ ነገር አለ?
ምን የተቀየረ ነገር አለ? የተቀየረው ነገር በመንፈስ ነው እኔ የማውቀው። እግዚአብሔር ይመስገን። እኔ ልክ ነው፣ ጌታን ሳልቀበል ቀጭን ነበርኩኝ። ግን ጌታን ስቀበል አይደለም የወፈርኩት። ራሱ የትምህርት ቤት ሂደት ነበር። እዛ ቁጭ ትላላችሁ እየበላችሁ፣ ስፖርት የለም ምን የለም። እነዛ 4 ዓመታቶች ነው እኔ በራሴ ህይወት የማውቀው ማለት ነው። የጸለዩም ይኖራሉ፣ አንዳንዶቹንም አውቃቸዋለሁ። ለውፍረት የጸለዩ ምናምን ማለት ይሄ የሰውነታችንን ነገር ያመጣው ጌታን መቀበላችን አይደለም ልላችሁ ነው። ግን ለውጥ ግን አለ እንዴ! ለውጥማ አለ በሉ እስቲ፣ ለውጥማ አለ። በምን እስቲ? በመንፈስ ነው። በመንፈስ ብዙ ነገር ተቀይሯል። አሁን ምላችሁ መንፈሳዊ ዓለም ውስጥ ገብቻለሁ። እኔ ፍጥረታዊ ሰው እንደሚታየው አይደለም የሚታየኝ። የሆነ ሰዓት አይኔን ጨፍኜ ለትንሽ ደቂቃ የጸለይኳት የንስሐ ጸሎት immediately ሌላ ዓለም ውስጥ ከታኛለች። Destiny ን ቀይራለች። ወደ ረፍት አስገብቶኛል። የምቀበለው ርስት ውስጥ ገብቻለሁ። ከአምላኬ ጋር ተዋውቄያለሁ። አሁን እግዚአብሔር ለእኔ ሩቅ አይደለም። Fellowship አለኝ። አይታይም። የት አለ ብሎኛል አንድ ጓደኛ 11 ክፍል አምጣው ቁጭ ያሳየኛል። እኔ ግን አናግረዋለሁ። እሱ እንዳለ በጣም ጎበዝ ተማሪ ነበር። እንግዲህ በዛ ቀጥቶት ነው አልልም፣ ግን ሞቷል በሌላ ህመም። ቀጥቶት ነው አልልም። እግዚአብሔር ምሕረት እንዲያደርግለት የዛ ሰዓት፣ ምክንያቱም የመፈላሰፍ ጥግ እያሳየኝ ነበር። እስቲ አምጣው አሳየኝ። የለም እንዲህ አይደለም። ለመንፈሳዊ ሰው ብቻ የሚገባው ማናግረው አምላክ አለ። የሆነ ጣራ ጋር የምናገር አይደለም ወገኖቼ፣ ጣራ ጋር የምናገር ለግድግዳ የምናገር አይደለውም። ባዶ ክፍል ውስጥ ዘግታችሁ ምንም ሰሚ የሌለበት ምንድነው የሚጫጫወት የሚል ለፍጥረታዊ ሰው ይሄ ነው። ለመንፈሳዊ ሰው ይገባዋል። ቅድም ጮህን፣ አነባን፣ ዘመርን፣ የት ሄደ? ሄደዋል፣ ገብቷል። የገባበት ገብቷል። እኛ የሚገባን ክፍል ውስጥ ገብቷል። ተደስቶበታል። ዙፋኑ ላይ ስቆበታል። ሃሌሉያ። ለማን ነው በወንጌል የምለፋው? ለምለፋለት ነው የምለፋው። ይገባዋል። ምንም ለሌለ ነገር አይደለም። ሄጄ ሄጄ የምከስርበት ዓለም ውስጥ አይደለም ያለሁት። መንፈሳዊ ዓለም ይባላል። ጌታን በመቀበል የገባንበት ወገኖች፣ እዛ ዓለም ውስጥ ሰራዊት አለ። መንፈሳዊ ሰራዊት ይባላል። እቃ ጦሩም አሁን የምትወራወሩበት ድንጋይ፣ አሁን የምትወራወሩበት የዓለም ቃላት አይደሉም። እነዚህ ሰይፎች አይደሉም። ምንም መትረየሶች አይደሉም። ወገኖቼ የመንፈሳዊን የእግዚአብሔር ቃል ጦር ልበሱ ተብሏል። ሃሌሉያ። እቃ ጦራችን መንፈሳዊ ነው። ምግባችን፣ እነሱ አባቶቻችን መንፈሳዊ ምግብ በሉ፣ መንፈሳዊ መጠጥ ጠጡ ይላል። መንፈሳዊ ምግብ የሚባል አለ። ልክ እንደ ዓለም እንደምንበላው መንፈሳዊ ዓለም ውስጥ ምንበላው አለ፣ ምንጠጣው አለ። መንፈሳዊ ዓለም ውስጥ ሰራዊት አለ። መንፈሳዊ ዓለም ውስጥ ውጊያ አለ። መንፈሳዊ ዓለም ውስጥ ውጊያ አለ እንጂ። ራእይ ምዕራፍ 12 ላይ መላእክት ከዘንዶ ጋር ተዋጉ ይላል። አልቻላቸውም። ያ ዓለሙን ያሳተው ዲያብሎስ ዘንዶ እነሆ አዳምና ሔዋንን የሚያሳተው ያ እባብ የሚባለው እግዚአብሔር ከታች ጣለው። ክብር ለእግዚአብሔር ይሁን። ከበጉ ደም በሉ እስቲ ሁላችሁ ከምስክርነታቸውም ቃል የተነሳ ምን አሉት? ድል ነሱት። ወገኖቼ ያ ጦርነት አለ፣ ውጊያ አለ። ውጊያው ግን የስጋ ደም አይደለም። እውቀት አለ። እውቀቱ ግን መንፈሳዊ እውቀት ነው። መብል አለ፣ መንፈሳዊ መብል ነው። ርስት አለ፣ የምንገባበት ቤት መንፈሳዊ ነገር ስለሆነ እንገባለን። ይሄ ጊዜያዊው የሰማንያው የሰባው real ከሆነ ዘላለማዊው እውነት ነው። አምጫችን ያለው እዛ ነው። አምጫችን ያለው መንፈሳዊ ዓለም ውስጥ ነው። አምጫችን ይሄ real ቢሆን ኖሮ እዚህ አብሮን ይኖር ነበር። ይሄ ጊዜያዊ ነው። ብናገባም ብንወልድም ቢሆንም ባይሆንም ይሄ ጊዜያዊ ነው። አንድ ቀን ሁሉን ትተን ሚስትም እህት ሆና ወደ ላይ እንሄዳለን። ሃሌሉያ። ልጆች ወንድም ሆነው ልጆች እህቶች ሆነው ወደ ላይ እንሄዳለን። ዋናው እዚህ ምድር አይደለም። ዋናው አምጫችን ያለበት ነው፣ መንፈሳዊ ዓለም ነው። እስቲ አሜን፣ አሜን፣ አሜን። ስለዚህ በመንፈሳዊ ዓለም ውስጥ እንገባለን። አሁን መንፈሳዊ ሆነን አሜሪካ እየኖርን ነው። ከጥቂት ዓመታት በፊት መንፈሳዊ ሆኜ ህይወቴ የተቀየረው ትንሽ ቆየት ስላለ ኢትዮጵያ ውስጥ እኖር ነበር። ይሄንኑ መንፈሳዊነት ተሸክሜ ነው በየሀገሩ የምዞረው ምሄደው። እንደዚህ ነው የምንኖረው። መንፈሳዊ ነን። ምን ማለት መሰላችሁ? መንፈሳዊ ቻይናዊ እንደማለት ነው። ቻይናዊ በምን ታውቃላችሁ? ኧረ ተው፣ እኔ ሰው ሀገር ምን አስኬደኝ። ኢትዮጵያዊ በምን ይታወቃል? አሁን አሜሪካ ውስጥ ተሸክሞት መጥቷል። ኢትዮጵያዊ ማለት በምን እንደው ሰው የሚያውቀው? ተሸክሞት መጥቷል። በዜብራ ላይ አይደለም የምንሻገረው። በቃ ኢትዮጵያዊ ማለት ግልጽ እኮ ነው። ታዩትና ይሄ አበሻ መሆን አለበት ብዬ አይቼው አበሻ ነው። ዜብራ አይሻገርም።
እውነቴን እኮ ነው። የሆነ ሰው ለመጠየቅ ምናምን ወደሆነ building ግቡ። ከሁለተኛ ወደ ሶስተኛ ብዙ ጊዜ እኔና መኬ ደረጃ ስለምንወድ እንወጣለን። ይሸተናል። ቅቤው ጨው ብቻ የቀረው ወጥ አለ እንላለን። አለ ማን አለ? ሁሉም ሰው ተሸክሞት ነው የመጣው። አየ፣ ኢትዮጵያዊነት አሜሪካ ውስጥ እየኖረ ነው። እንዲህ ማለት ነው። ዓለም ውስጥ ያለነው መቀጠል ያለበት ግን መንፈሳዊነት ነው። ሃሌሉያ! መንፈሳዊነት፣ መንፈሳዊነት ትኖራለህ። አስተሳሰብ እንዳለም አይደለም። ተቀየረ እኮ፣ አሮጌው ነገር አለፈ። እንዴት ነው ዘረኛ የምትሆነው? እንዴት ቻልክበት? በጣም የምትሳደቡ አላችሁ፣ መንግስት የምትሳደቡ፣ ባይደንን በሉት ሌላው፣ እንዴት ቻላችሁበት? ተቃወሙ በጨዋነት። እንዴት ነው የቻላችሁበት? እንዴት ነው የወረዳችሁት ከዚህ ልክ? እንዴት ነው መራገም የቻላችሁበት? አትራገም የሚል ቃል ጥሳችሁ how can? መንፈሳዊነት ጨዋነትህን ስትሰደብ እንድትታገስ የሚያደርግህ ሌላ ዓለም ውስጥ ገብተናል። ስትመታ እንኳን ይሄኛውን ሲመቱ አዙርለት የሚል ህይወት ውስጥ ነው የገባው። አሁን እኛ ማን ነው የሚነካን? በጌታ በኢየሱስ ስም ብለን ነው አይደለም እንዴ? ስም ብቻ ነው እንጂ ብንጨምረው እናቀምሰዋለን። በጣም ጎበዞች አይቻለሁ። ምንድን ነው አሁንስ ትዕግስቴ አለቀ ነው። በቃ ጎበዝ ናቸው፣ ትንሽ ከኛ ይሻላሉ። እየተናነቅን አይደለም እንዲ ያለ ነው። ምን ምሳሌነት ያለው ነገር እያሳለፍን ነው። ከምን ወርደን ነው የሚመስላችሁ? በጣም የተለየ ጂኒ ገብቶ አይደለም። በእውነት ጂኒው አልተዋለደም። አንድ ጋሽ ድሮ የሚሏቸው የድሮ የታድሶ ሰው ነበሩ፣ ቤታቸውን የሰጡን። ምን ይላሉ? ቢሉ ቢገስጹ በየማታው እንግዲህ እኛ ከእሑድ በስተቀር ጸሎት ሁሌ ያለና ማታ ማታ ይገሰጻል፣ ይገሰጻል። ከኮልፌ ጀምሮ ሁሉን ጠራርጎ በቃ አጋንንትን የአዲስ አበባን በሙሉ እንደገና ነገ ይመጣል። ጌታ ሆይ ይሄ ነገር ምንድን ነው የሚዋለደው? ይሄን አጋንንት መካን አድርገው ብለዋልና አላስታውሰውም። አንድ ዘማሪ አዲስ ሰይጣን የለም ብለዋል። በእውነት ለመናገር ምንም አዲስ ሰይጣን የለም። በቃ ያ የተጣለው ነው ያለው፣ የተጣለው ነው ያለው። ምንድን ነው ግን የነካን ነው? ምን ይመስላችኋል? እሱ ካልሆነ ታዲያ ምንድን ነው? ከመንፈሳዊነት ወጣን፣ ከልኩ ወረድን። ይኸው በቃ ስድቡ ነው ዩቲዩቡን የሞላው። እዩት፣ ወረድን። በጣም ለነፍሳት እንኳን አንጠነቀቅም። ትንሹ minimum ኡን ነገር እንኳን ለመኖር አልቻልንም። የት ጋ ነው ሁለተኛ ቆሮንቶስ 5:17 አዲስ ፍጥረት ነኝ የሚለው? የት አለ ህይወታችን ላይ? ወገኖቼ ወደ መንፈሳዊነት ተመለሱ። የመንፈሳዊ ቋንቋ አለ፣ የመንፈሳዊ አስተሳሰብ አለ። እንደ ልጅ ቆጥር ነበር የተባለው። ስናድግ የምንሽረው እውቀት አለ። መንፈሳዊ በመሆናችን ምክንያት ወገኖቼ ከአልባሌ የዓለም ነገር ውስጥ መውጣት አለብን። ዓለምን መከተል የኛ አይደለም። ዓለምን በዘፈኑ ያስደመመች ያቺ እህት ዘሪቱ ትላንት የተናገረችውን ነገር ያላለቀሰ አለ? እዩት እንዴት አስተሳሰብ እንደሚቀይር። የ17 ዓመት እምቦቆቅላ ልጇን አጥታ በዛ ሁሉ ህዝብ ፊት እምባዋ ሳይፈስ የደገፋትን እግዚአብሔርን አንድ እንኳን ሳትስት፣ እኔ ለእሷ ፈርቼ በጸሎት ቡድን ጸልያለሁ። በጣም አዝኜ ምን አይነት ስብራት ይገጥማታል ጌታ ባክህን እያልኩ ያውቃሉ የጸሎት ቡድኖች። ምን አይነት እኔ ለእኔ መልስ ነው አልኩኝ። ያን ቪዲዮ ለእኔ መልስ ነው። እሷ እንደፈለገ ያጽናት፣ ለእኔ ግን መልስ ነው። ተመለሰልኝ። መንፈሳዊ ሰው እንደዚህ ነው። ይሞትበታል፣ ይጎለዋል፣ ብዙ ነገር ሊሆንበት ይችላል፣ ግን መንፈሳዊነቱን አይለቅም። እግዚአብሔር አዋቂ ነው። እኔ የማላውቀውን እሱ ስለሚያውቅ ነው መልሱ። ስንቱ ሰው choir ሲተው፣ ስንት ሰው ምሳሌ ይሁናችሁ። መንፈሳዊነት እንደዚህ ነው። መሰዳደብ አይደለም እድገት፣ ዘረኝነት አይደለም እድገት። ወርደህ ነው እየተሳደብክ ያለኸው፣ ወርደህ ነው ዘረኛ የሆንክ ያለኸው። መንፈሳዊነትህን ጠብቅ። መንፈሳዊነት ይህ አይደለም። መመላለስ እድገት እንዳይመስልህ። በጨዋነት ተበደልክ፣ በጨዋነት ሂድ። ተገፋህ፣ በጨዋነት ሂድ። ክፉ አትመላለሱ፣ ክፉ አትመላለሱ፣ አትሳደቡ። የመንፈሳዊ ልክ አይደለም። እኛ እንመርቃለን እንጂ አንራገምም። እስኪ ልንመርቅ ተጠርተናል በሉ። ልንመርቅ፣ ልንመርቅ። አትበቀሉ። በቀል የኔ ነው።
ራሳችሁን ካዱ፣ ዓለምን አትውደዱ። በኋላ እመጣበታል ወገኖች። የመንፈሳዊነት ልክ አለ። በቃ ራስን ቶሎ ብለህ ወደ ክፍልህ ታስገባዋል። ልክ ሊያስትህ ሲል፣ ሊያቆሽሽህ ሲል no no፣ ይሄ አይመጥነኝም፣ ጴንጤነት እዚህ ጋር አይጠቅመኝም ትላለህ። ጴንጤነት እዚህ ጋር አይጠቅመኝም፣ ይሄ ሁሉ ጌታን ተቀብዬ የሄድኩበት ዓመት እዚህ ጋር አይጠቅመኝ ማለት አለብህ፣ መቻል አለብህ። በአንዴ ዘለን እንደ ቆሮንቶሶች ኃጢአት ውስጥ ከገባ ወገኖቼ ስጋዊነት ውስጥ እንገባል። መንፈሳዊ ሰው በመንፈስ ተወልደዋል። አንደኛ የዮሐንስ ወንጌል ምዕራፍ 3 ላይ ለዛ ሰው የተነገረውን ታስታውሳላችሁ። በመንፈስ ይወለዳል። ንፋስ ከወዴት እንደሚነፍስ አይታወቅም። እንዲሁም መወለድ እንደዚህ ነው። በመንፈስ ተወልደናል። በመንፈስ ተወልደን እያደግን ነው። መንፈሳዊው ሰው መንፈሳዊ ምግብ መመገብ አለበት፣ ማንበብ አለበት። ካነበባችሁ ስንት ጊዜዎቻችሁ ናቸው? አንዳንዶቻችሁ ብዙ ጊዜ እናገረዋለሁ። መጽሐፍ ቅዱሶቻቸውን ያመጣሉ። የሆነች እንግዲህ ኮንፈረንስ ነበረች፣ ተነቃቅተዋል፣ ደስ ብሏቸዋል። መጽሐፍ ቅዱስ የሆነ እሁድ ይመጣል፣ እዚህ ጋር ይረሳል። ዞር ብለው እንኳን ከመኪናቸው ወርደው አይቀበሉም፣ አይወስዱትም። የአንዳንዶቻችሁም እንግዲህ ስሙም ሊኖር ይችላል፣ እዚህ ብትፈላልጉት ይኖራል። ወይ ሰዎች ወይ church ቀይረው ሊሆን ይችላል እንጂ ይኖራል። ወደ 10 ምናምን መጽሐፍ ቅዱሶች ነበሩ። ብዙዎቹ ስም ያላቸው ናቸው፣ አይቻለሁ። እኔ ደህንነት ስለማስተምርበት ለእኛ ጥሩ ነው፣ ጠቅሞናል። ግን የኔ ጥያቄ እናንተ ምን ቀየራችሁ ይሆን? ምን ቀይራችሁ ነው? ጨረሳችሁት መጽሐፍ ቅዱሱን? መንፈሳዊ ሰው ተወለደ አይደል? ምግብ ይፈልጋል። መንፈሳዊ ምግብ የየዕለት የጥሞና ጠዋት መነሳት ለሆኑ ሰዎች ፋናቲኮች ብላችሁ ለሰጣችኋቸው ሰዎች አይደለም። አንተ መንፈሳዊ ነህ። መንፈሳዊ ምግብ ተመገብ፣ መንፈሳዊ መጠጥ ጠጣ። ያለ እሱ ትደርቃለህ፣ አቅም አይኖርህም። ትንሹ አጋንንት ትንሹ የሰፈሩ ምናምን ልክስክሱ የሚያሸንፈን ለዚህ ነው። ለምን የለንም አቅም። ጾም ለሌሎች ተሰጠን፣ እኛ የለን፣ ጾመንም አናቅም። አንዳንዶች ምን 21 ቀን ምን ተፈጠረባችሁ ይሉናል። ምን ተፈጠረ? ማስጨነቅ አይሆንም እግዚአብሔር። በቃ አሜሪካ መጣችሁ አርፋችሁ አሰሩ ይላል። አርፋችሁ አሰሩ። የዲሲውን አጋንንት ያላወቀ ወገኖቼ ማሸነፍ ትፈልጋላችሁ? ዕቃ ጦር ልበሱ ተብለናል። ጸልዩ፣ ተንበርከኩ፣ መንፈሳዊ ምግብ ብሉ፣ መንፈሳዊ መጠጥ ጠጡ፣ ውደዱት። የጥቂት ሰዎች አታርጉት። አንተም መንፈሳዊ ነህ። እንዴት ነው በሰው ጸሎት የምትገረመው? እንዴት ነው በሰው መሰጠት የምትገረመው? እንዴት ነው በእሷ የምትገረሚው? እንዴት ነው በእሱ የምትገረመው? አንተስ መንፈሳዊ አይደለ ወይ? ተወልደህ የለ ወይ? ጌታን ከተቀበልክ 15 ዓመት ሞላህ አይደለ ወይ? 10 ዓመት ሞላህ አይደለ ወይ? አንድ ዓመትስ ቢሆን የአንድ ዓመት ልጅ አትሆንም ወይ? የ15 ያቅተን የአንድ ዓመት አንሆንም? ወተቱ የት አለ? የታል ጥጦ? የታል ምግብ? የመወለድን እድገት የምታፋጠንበት ይሄ ነው። ይሄን ከተዋችሁ ከመንፈሳዊነት እየወጣን ነው። ማደግ እንዳይመስላችሁ አለማንበብ፣ ማደግ እንዳይመስላችሁ አለመጸለይ። ወገኖቼ አሳድጉት። እኛ መንፈሳዊ ሰዎች ነን። በመንፈሳዊ ስንዋጋ በመንፈሳዊ ዕቃ ጦር እንዋጋለን። መንፈሳዊ ዓለም ውስጥ የሚባል ከስጋ ውጭ የሚዋጋን መንፈስ አለ። እሱን የምናሸንፈው በመንፈሳዊ ነገር ነው። የተንበረከክን ነው፣ የጸለይን ነው። ወገኖቼ ተግዳሮቶች ይኖራሉ። የምታሸንፉት በዛ ነው። ብዙ ነገሮች የሚላኩ ነገሮች አሉ። እነሱ የምትመክቱት በጸሎት ነው። መንፈሳዊ ነን። ፍጥረታዊ፣ መንፈሳዊ፣ ዓለማዊ ደግሞ ይባላል። ዓለማዊን ትንሽ ልንካው ከሰዓት አንጻር እችን ጨርሼ ተናግሬ ጨርሳለሁ። ዓለማዊ የእግዚአብሔር ቃል በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 11 ላይ ዴማስም ይሄን ዓለም ወዶ ተወኝ ይላል። ዓለምን መውደድ ዓለማዊ፣ ኢትዮጵያዊ የኢትዮጵያዊነት የበዛበት፣ ቻይናዊ ቻይናዊ ነገር የበዛበት አይደለም። መንፈሳዊ መንፈሳዊ ነገር የበዛበት፣ ዓለማዊ ክርስቲያን ነው ግን ዓለማዊ ነገር የበዛበት፣ ዓለማዊ እይታ፣ ዓለማዊ አመለካከት፣ የዓለማዊ ፉክክር። ዴማስ ይሄ ነው። ተሰሎንቄ ላይ ነው የጠፋው ይባላል። ሁከት የበዛበት ነገር ውስጥ፣ ፍልስፍና የበዛበት ነገር ውስጥ ገባ። ታዋቂ ከተማ ውስጥ ገባ። ከዛ በኋላ ጠፋ። አንዳንዶች እንደሚሉት ንግዱን የሳበው ይላሉ።
In fact ያ የፍልስፍና ቦታ አዲስ ነገር ያለው እያሉ ምናምን የሚያሽከረክሩበት ቦታ ስለሆነ maybe በሱ ተስቦ ዓለማዊ ነገር፣ ዓለማዊ ነገር ይሄ ለኑሯችን የሚያስፈልገን ነገር አናርግ አይደለም። ግን ዞሮ ዞሮ እየሰራችሁ እየተማራችሁ ዞሮ ዞሮ ቀስ ብለህ ማሰብ ያለብህ እኔ መንፈሳዊ ነኝ። ሃሌሉያ! መንፈሳዊ ነኝ። የምሄድበት አገር አለ፣ የሚወስደኝ ንጉሥ አለ፣ ቤት እየሰራልኝ ነው። ይሄ እኮ ቆየ እኮ፣ ከመዝሙራችን ቆየ፣ ከስብከታችን ቆየ። የምሄድበት አለ። እኔ መንፈሳዊ ሰው ነኝ፣ ተጓዥ ነኝ። እግረ መንገዴን ነው አሁን የምሰራው፣ እግረ መንገዴን ነው የምኖረው፣ እግረ መንገዴን ነው አሜሪካ ምንም ያለሁት። ወገኖቼ የሆነ ሰዓት ወደዛ ሄዳለሁ፣ እግዚአብሔር ጋር፣ አባቴ ጋር። ክብር ለእግዚአብሔር ይሁን። ዓለምን ወዶ ተወኝ አለ። ይሄ ዓለምን መውደድ የሚለው የግሪኩን ሳይ መውደዱ ራሱ አጋፔ ነው ይላል። የአጋፔን ቀጥታ የተጠቀመበት ደግሞ እንግዲህ ብዙ ፊሊያ ምናምን የሚሉት የቤተሰብ፣ የጓደኝነት፣ የቁሳቁስ ፍቅሮች ስላሉ ማለት ነው። አጋፔ ግን ለእግዚአብሔር ብቻ ነበር የሚሰጠው። ግን ጥብቅ ያለው ከእግዚአብሔር ወጥቶ ከአገልግሎት ወጥቶ ድንገት ጥብቅ ያለው ከዓለም ፍቅር ጋር ነው። አገልጋይ ነው የምላችሁ፣ ክርስቲያን ነው። አሁን እኮ ጌታን ተቀብሏል። ጭራሽም ከጳውሎስ ጋር የሚያገለግል ሰው ነው። ግን ዓለምን ወዶ ይላል። ለብቻዋ እዩዋት። ዓለምን ወዶ። ይሄንን አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 17 ያለውን ላንብብና ልጨርስ። ምንድን ነው ዓለምን የወደደው? ምን መውደድ ማለት ነው ዓለምን መውደድ? አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እንዲህ ይላል። በጥሞና ስሙኝ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለ ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ብዙ ጊዜ እላለሁ እኔ እንደዚህ አይነት ከባድ የሆነ መድኃኒት ስትወስዱ አፋችሁ ጋር እንዳይቀር ውሃ ያዙ ነው የምለው። ውሃ አጠገባችሁ ካለ ያዙና ሁላ አንብበው። በጣም መዋጥ የሚያስፈልግ በቃ ወይ መቅደድ አለብን፣ እውነት challenge እንዲያደርገን ወይ እንቅደደው፣ ወይ ይሄን ሁለቱን አጣብቁት። በቃ መገላገል እኮ ነው። እንዲህ ያጣብቁትና በቃ ማለፍ ነው። ገብቷችኋል? መኖር ከፈለጋችሁ ግን ስሙኝ፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ምን? በዓለም ያለው እርሱም የሥጋ ምኞት፣ የሥጋ ምኞት በዚህ ነው የተሳበው ይባላል። ዴማስ ከአገልግሎት ያስወጣው የሥጋ ምኞት፣ ዝሙቱ፣ መጠጡ፣ የሥጋ ምኞት፣ የሥጋ ምኞት ተብሎ ገላትያ ላይ የተጠቀሱትን እዩዋቸው። ከዛ ደግሞ የአይን አምሮት ይላል። የአይን አምሮት፣ ይሄ በኖረኝ፣ የአይን አምሮት እኮ ያንተ አይደለም። ይሄ በኖረኝ፣ ይሄም በገዛሁትና እግዚአብሔር በገላገለኝ። ምንም በነገራችሁ ላይ በመገዛት በማምጣት የሆነ ነገር በማድረግ የሚረካ ህይወት የለም። እኛ መንፈሳዊ ነን። መንፈሳዊ በመብልና በመጠጥ አይደለም። በመብልና በመጠጥ አይደለም ደስታችን። እግዚአብሔር የተመሰገነ ይሁን። በመብልና በመጠጥ አይደለም፣ በመንፈስ ቅዱስ የሆነ ደስታ ነው እንጂ። ሃሌሉያ። ይሄ ለፍጥረታዊ ሰው እንግዳ ነው። እኔ እያልኩ ያለሁት ሻይ ነው የምጠጣው። ሌላ ነገር ውስጥ ምንም አትገባም። እነዛ ኮተቶች ውስጥ አትገባም። ደስታ ለማምጣት የገቡትም ደስታ አላገኙ። ጊዜያዊ አግኝተው ሊሆን ይችላል። ለጊዜው እንደ anesthesia ሆኖላቸው ሊሆን ይችላል፣ ደንዝዘው ግን አዲስ ነገር አላመጡም። ወገኖቼ አዲስ ነገር ያለው መንፈሳዊ ነገር ውስጥ ነው የገባንበት። ደስታችን በመንፈስ ቅዱስ ውስጥ ነው። አሜን፣ ሃሌሉያ። ልጨርሰው። የስጋ አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በውስጡ የለም። የእግዚአብሔር ፍቅር ይሻላችኋል የዓለም ፍቅር? ስለ ገንዘብ መመካት የዓለም ነው። ትምክት በዓለም ላይ፣ ትምክት በገንዘብ ላይ፣ ትምክት በ citizen ላይ፣ ትምክት በአገር ላይ፣ ወገኖቼ ልዩ ልዩ ዘመድ ላይ፣ ስራ ላይ፣ ደሞዝ ላይ አትመኩ። መንፈሳዊ ሰው በእግዚአብሔር ይመካል። አትመኩ። ከስጋ አምሮት ከአይን አምሮት ውጡ። ያን ሰዓት የአባት ፍቅር ውስጣችንን ይወርሳል። እስቲ እኔ መንፈሳዊ ነኝ በሉ። እኔ መንፈሳዊ ነኝ በሉ። ተነስተን እንጸልያለን። ኢየሱስ ጌታ ነው።